ሰላም ሰላም፣ እንደምንሰነበታችሁ የእግዚአብሔር ባሪያዎች፣ በዓለም ዙሪያ ያላችሁ ለእግዚአብሔር የምትገዙ እህቶችና ወንድሞች በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ሕያው ነው። ዛሬም ከእኛ ጋር ያለ ነገም ይኖራል፣ ነገም ያኖረናል፣ ለዘላለም ይኖራል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ነፃ ያወጣል። ኢየሱስ ክርስቶስ ይፈውሳል። ዛሬም የታመነው አምላክ እነሆ እስከ ፍጻሜ ድረስ ተሸክሞ ሊሄድ፣ ወደ አባቱ እነሆ ይዞ ሊሄድ፣ ወደ ክብሩ ይዞ ሊሄድ እግዚአብሔር ልጅ ኢየሱስ በክብር ይመጣል። ማራናታ እንለዋለን። የጌታ ስም የተባረከ። ሁል ጊዜ እግዚአብሔር ጸጋ ስለምትካፈሉ ወንድሞቼ እህቶቼ፣ ስለ እናንተ እግዚአብሔር አምላኬን አመሰግናለሁ። እግዚአብሔር ባላችሁበት ይባርካችሁ። እየጸለያችሁልን ስለሆነ እንዲሁም ደግሞ ለአዳዲሶች ደግሞ share ስለምታደርጉላቸው አምላካችን እናመሰግናለን። ዛሬ የቅዳሜ ፕሮግራማችን እነሆ ወደዚህ ደግሞ መጥተናልና አብረን ጸልይና ከዛም ደግሞ ንባባችን ይዘን እግዚአብሔር ዛሬ ደግሞ የዕለቱን ቃል ደግሞ ያስተምረናል። አብረን ጸልይ። አባት ሆይ እናመሰግንሃለን። ቃልህ እውነት ነው። በቃልህ አርነት አውጣን። አምላካችን ሆይ አንተ በእኛ ላይ ክበር። ክብሩ ለአንተ ይሁን። ሕዝብህን ባረክ። በኢየሱስ ስም አሜን። ዛሬ ምዕራፍ 7 ላይ እንመለከታለን። መጽሐፍ ቅዱሳችን ከያዝን ማቴዎስ ምዕራፍ 7 ከቁጥር 1 ጀምሮ እስከ 29 ያለውን እናነባዋለን። እንደዚህ ይላል፣ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩበት መስፈሪያ ይሰፈርባችኋልና። በወንድምህ ዓይን ያለውን ጉድፍ ስለምን እነሆ ምን ታያለህ? ስለምን ወንድምህን ያለውን ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ያለውን ምሰሶ ግን ስለምን አትመለከትም? ወይም ወንድምህን በዓይንህ ጉድፍ ላውጣ ፍቀድልኝ ትለዋለህን? እንዴት ትለዋለህ? እነሆ በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ የምሰሶውን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ። በእግራቸው እንዳይረግጡት ይላል። በእግራቸው እንዳይረግጡት ተመልሰውም ደግሞ እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቆቻችሁም በእሪያዎች ፊት አትጣሉ። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያው አንኳኩ ይከፈትላችኋል። የሚለምነው ሁሉ ይቀበላል፣ የሚፈልግም ያገኛል። መዝጊያ ለሚያንኳኳ ይከፈትለታል። ወይስ ለእናንተ ልጁ እንጀራ ቢለምን ድንጋይ የሚሰጠው ከእናንተ ማን ነው? እነሆ አሰስ ቢለምን እባብ ይሰጠዋልን? እንግዲያስ እናንተ ግብዞች ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባታችሁ ለሚለምኑ እንዴት አብልጦ መልካሙን ነገር ይሰጣቸው። እንግዲህ ሰዎች ሊያደርጉላችሁ የምትወዱት ሁሉ እናንተ ደግሞ እንዲሁ አድርጉላቸው። እነሆ አድርጉላቸው። ሕግም ነቢያትም ይህ ነው። በጠበበው ደጅ ግቡ። ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱ ትልቅ ነው፣ ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ግን የጠበበ መንገዱ የቀጠነ ነው፣ የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ደግሞ ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ አልሁ። በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎቹ ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርክምን? በስምህ አጋንንት አላወጣንምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። በዚያን ጊዜ ከቶ አላውቃችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። እነሆ ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ የማያደርግ ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ነፋስ ነፈሰ፣ ያንን ቤት ዝናብ ወረደ፣ ጎርፍም መጣ፣ ነፋስ ነፈሰ፣ ያን ቤት መታው፣ ወደቀ፣ አወዳደቁ ታላቅ ሆነ። ኢየሱስ ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፎች ሳይሆን እንደ ባለስልጣን ያስተምራቸው ነበር። ጌታ ኢየሱስ ክርስቶስ በዚህ እነሆ ተራራው ስብከቱ ላይ ያስተማራቸው ደግሞ ስለ አፈራረድ ነው። ሰውን አትፍረዱበት፣ ሰዎችን እዩ፣ ተመልከቱ፣ አትፍረዱ፣ ምክንያቱም ይፈረድባችኋል። እነሆ በሰፈራችሁት መስፈሪያ ትሰፈራላችሁ። ስለዚህ አትኮንኑ፣ ትኮንናላችሁ። አትፍረዱ፣ ይፈረድባችኋል። ምክንያቱም መጽሐፍ ሲናገር በወንድምህ ያለውን ዓይን ጉድፍ ስለምን ታያለህ? ራስህ ለምን አትመለከትም ነው። መጀመሪያ ራስህ ከተመለከትክ በኋላ ወንድሜ ሆይ ፍቀድልኝ፣ እችን ደግሞ ላስተካክል ማለት ትችላለህ እንጂ አንተ ላይ ምሰሶ እያለ ይላል።
አንተ ላይ ችግር እያለ፣ አንተ ላይ ነውር እያለ ሌላውን መገሰጽና መምከር አትችልም። ዛሬ ሚዲያውን ሁሉ የያዘው ይገርመኛል። ሰዎች ሚስታቸውን ፈተው ደፋሮች ናቸው። በድፍረት ይናገራሉ፣ ሰዎችን ይመክራሉ፣ ይገስጻሉ። አይችሉም፣ አይችሉም። ምስክርነታችን ከተበላሸ መናገር አንችልም። ስለዚህ ነው ምስክርነታችንን ጠብቅ ይላል። ምስክርነት ስለ አንተና ስለ አንቺ ምን ይላል? አሕዛብ ምን ይላሉ? በጌታ ቤት ያሉ ብቻ አይደለም፣ አሕዛብ ስለ እኛ ምን ይላሉ? ወገኖቼ ሆይ እናንተ የዓለም ብርሃን ናችሁ ካለን ምንድን ነው የሚለን? ትታያላችሁ ነው፣ ትደመጣላችሁ ነው። ስለዚህ ትለውጣላችሁ ነው ያለን። በዓለም ላይ ተሰሚነት አላችሁ ነው። ጨው ናችሁ ካለን የመለወጥ ጉልበት ባህሪ አላችሁ ነው የሚለው። ስለዚህ ወገኖቼ ሆይ ሕይወታችን ያብራ፣ ሕይወታችን ይመስክር። ወገኖቼ ሆይ እግዚአብሔር በእኛ ይመስክር፣ ስለኛ አናውራ። እግዚአብሔር ስለኛ ሰዎች ይመስክሩልን። ክብር ለጌታ ይሁን። ወገኖቼ የተለወጠ ማንነት ማንም ሊሰውረው አይችልም። ስለዚህ mistake የምናደርገውን ነገር ሁሉ ያንን ይቅርታ ልንጠይቅ ይገባናል። እነሆ በደላችን ይቅርታ አድርገን ከዛ በኋላ እንኳን በዚህ በኩል እኔ መናገር አልችልም፣ ግን በሌላ በኩል ግን ሀሳብ ወይም ምክር ልሰጥ እችላለሁ የሚባለው እንጂ ሰዎችን ልንፈርድ ዘለን ወገኖቼ ወይ ልንናገራቸው ድፍረት የለንም። ቢሆንም እንኳ ነውር እንኳን ባይኖርብንም እንኳ ግን ሰዎችን ደፍረን ልንገስጽና ልንመክር የምንችለው ወገኖቼ ወይ እግዚአብሔር እስከሰጠን አደራ ወይም ደግሞ በስውር ልናደርገው ይፈልጋል። ምክንያቱም እንዳትፈርዱ ነው የሚለው፣ እንዳይፈረድባችሁ ነው የሚለው፣ ትኮነናላችሁ ነው የሚለው፣ በኋላ ትያዛላችሁ ነው የሚለው። እና ስለዚህ ነው ጌታ ኢየሱስ ይሄን አበክሮ የሚያስተምረው፣ አትፍረዱ በሰው ላይ፣ በእግራችሁ ላይ እንዳይረግጡ ይላል። እንደገና ደግሞ በአሕዛብ መካከል ደግሞ ይሄን እንቆቻችሁን የእግዚአብሔርን ቃል የእግዚአብሔርን ጸጋ አትጣሉት ይላል። እና እንቆቻችሁን በሚገባው ቦታ ላይ አስቀምጡት ነው የሚለው። ምን ማለት ነው? በሚጠቀሙ ሰዎች ላይ ይሄን ወርቅ የሆነው ቃል እነሆ ልንናገር፣ እነሆ በሚሰሙን በሚያምኑ መካከል ወገኖቼ ወይ በሚቀልዱ በሚያሸፉ መካከል ሳይሆን በአመፀኞች ሰዎች መካከል እኛን ወገኖቼ ወይ በሚያሾፉ ሰዎች መካከል ሳይሆን እውነትም በፍቅር ወንጌል በሚሰሙ ሰዎች መካከል ወንጌልን ልንናገር ይገባናል። ለምኑ ይሰጣችሁማል አለ ጌታ። ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። ፈልጉ የፈለገ ያገኛል፣ መዝጊያውን ለሚያንኳኩ ይከፈታል። ወይም ከእናንተ እንጀራ ቢለምነው ብሎ ይናገራል። ይሄ የሚናገረው እግዚአብሔር ሁል ጊዜ የምንፈልገውን ነገር ሁል ጊዜ ለሰው ከመናገር ይልቅ ለእግዚአብሔር ለአባታችን እንናገር። የሚያስፈልገን need አለ በምድር ላይ፣ እሱ ያውቃል። ግን አንኳኩ ይላል፣ ይከፈታል። ለምኑ ይሰጣል። ካልለመናችሁ አታገኙም ነው ነገሩ። ካላንኳኳችሁ አይከፈትም ነው ነገሩ። ስለዚህ ማንኳኳታችንን የእግዚአብሔር መንግስት ክብሩን እንዲገለጥ በእኛ ህይወት revival እንዲያመጣ በእኛ ዘመን እነሆ በልጆቻችን ላይ እግዚአብሔር ታላቅ እነሆ ታድሶ እንዲያመጣ በሀገራችን ላይ ታድሶ እንዲያመጣ እግዚአብሔር ልናንኳኳ በጸሎት በልመና እነሆ ነፍሳት እንዲሰጠን ሚሊዮኖች እንዲድኑ ቢሊዮኖች አሉ በምድር ላይና በጨለማ ያሉ ለእነዚህ ሁሉ ሚሽነሪ እግዚአብሔር እንዲያስነሳ ሰራተኞችን ለምኑ ይላል እግዚአብሔር። እነሆ ለምኑ ይላል። አዎ የምንለምነው ምድራዊ እንጀራ ብቻ አይደለም። ኦ በእግዚአብሔር መንግስት ሰራተኞችን እግዚአብሔር እንድንለምን ይፈልጋል። ሰራተኞችን ለምኑ ይላላ። ማቴዎስ ላይ ራሱ ምዕራፍ 11 ላይ የሚናገረው ምንድን ነው? መከሩ ሰፊ ነው አለ፣ ሰራተኞች ግን ጥቂቶች ናቸው። ስለዚህ የመከሩ ሰራተኛ እንዲልክ እግዚአብሔር ለምኑት አለ። ጌታ ኢየሱስ ነው ያለው ምዕራፍ 9 ላይ ሐዋርያ እዚህ ማቴዎስ ላይ ምዕራፍ 9 ቁጥር 36 ላይ እነሆ ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው ሰዎች ተጨንቀው ተጥለው አየ ይላል። አዘነላቸው ካለ በኋላ ለደቀ መዛሙርቱ እንደዚህ አይነት እነሆ ሸክም ሰጣቸው። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ማን ነው? ልዑል እግዚአብሔር። ወደ መከሩ ሰራተኞች እንዲል ወደ መንግስቱ ስራ ሚሽነሪዎችን ያስነሳ እግዚአብሔር። ጸልዩ። ስለ ሚሽነሪ ትጸልያላችሁ ወንድሞች እህቶች፣ ሚሽነሪ ያስፈልገናል። ዛሬ በዚህ ከተማ በቤተ ክርስቲያናችን የሚዘምርልን ፕሮግራም ይመራልን፣ እንደገናም ደግሞ ዲያቆን አላጣንም፣ ፓስተርም አላጣንም። ግን የሚላኩ ያስፈልጉናል። መልእክተኞች ምን ማለት ነው? አገር ለአገር የሚዞሩ አይደለም ነው ለጠፉት የሚደርሱ ወንጌል ይዘው የሚደርሱ ገንዘብ ሊሰበስቡ የሚሄዱትን መልእክተኞች አይደለም እላቸው። እነሱ የምን መልእክተኞች እንደሆኑ አይገባኝም። ገንዘብ ልሰበስብ አይደለም ጌታ የጠራኝ፣ ወንጌል ልናገር፣ ወንጌል ለፍጥረት ሁሉ ልሰብክ ጌታ ጠርቶኛል። ያው good news not bad news። ሃሌሉያ። እኔ ገንዘብ ልሰብክ አይደለም የሄደው፣ እኔ የምሰብከው ኢየሱስ ክርስቶስን ነው። የእግዚአብሔር ልጅ ኢየሱስን ልንሰብከው ይገባናል። ለምን ስበኩ ተብለናል። ቃሉን ስበከው፣ በጊዜውም አለጊዜው ስበከው ይላል መጽሐፍ ሲናገር፣ ቢመችም ባይመችም ቃሉን ስበከው፣ ለወንጌል ስራ ራስን ስጥ ይላል መጽሐፍ። ለወንጌል እንደሚገባ ተጋደሉ ይላል ለወንጌል ስራ። ወገኖቼ ወይ ያን ጊዜ እግዚአብሔር እነሆ የእኛን ጉዳይ እነሆ ምን ያደርጋል? ያሟላል። የጌታ ስም የተባረከ። ስለዚህ ከእናንተ ልጃችሁ እነሆ ቢለምናችሁ እንደው እባብ ትሰጡታላችሁ ወይስ እንቁላል ቢለምናችሁ ሌላ ነገር ታቀርቡላችሁ? እግዚአብሔር እነሆ ከዛ የበለጠ ነገር ስጦታ ይሰጣቸዋል። ምን? መንፈስ ቅዱስን፣ መንፈስ ቅዱስን ያመጣል።
በእኔና በአንቺ ላይ፣ በአንተ ላይ እግዚአብሔር መንፈሱን ሞላን ማለት፣ እግዚአብሔር ቅባቱን አፈሰሰብን ማለት ለምድር ሁሉ ፈውስ እንሆናለን። ወገኖቼ የጥያቄ ሁሉ መልስ ነው። ምድር ሁሉ የሚፈወሰው በእግዚአብሔር መንፈስ ነው፣ በእግዚአብሔር ቃል ነው። ክብር ለጌታ ይሁን። ስለዚህ ነው ይሄ ለምኑ ብሎ የሚናገር። በጠበበው ደጅ ደግሞ ግቡ፣ ወደ ጥፋት የሚወስደው ሰፊ ነው መንገዱ። እነሆ እግዚአብሔር ወገኖቼ ወይ ብዙዎቹ እንዲድኑ የእግዚአብሔር ፈቃድ ነው። ነገር ግን የሰው will ያውቃል እግዚአብሔር። ስለዛ ነው ብዙ ሰዎች አለ በጥፋት መንገድ ነው። ብዙ ሃይማኖት አለ የጥፋት መንገድ ነው አለ። ለምን? ኢየሱስ የለበትማ። ብዙ ሃይማኖት ኢየሱስ ከሌለበት የጥፋት መንገድ ነው። ኢየሱስ ያለበት ግን ወገኖቼ ወይ ሕይወት አለ። ኢየሱስ ከተሰበከ፣ ኢየሱስ ሰዎችን ካዳነ፣ ኢየሱስ በመንፈሱ ከተመላለሰ፣ ኢየሱስ ክርስቶስ በዛ ጉባኤ ከተገኘ ፈውስና ሕይወት አለ። ክብር ለጌታ። ጌታ የሌለበት፣ ኢየሱስ የሌለበት ምንም ፈውስ የለም። ሃይማኖት ነው፣ ገዳይ ነው፣ የምድር ነው፣ ለስጋ ነው። ወገኖቼ ሃይማኖት ለብሰን ሰይጣን ሃይማኖት ካባ አልብሶ ወደ ሲኦል ነው የሚከተል። ስለዚህ ወገኖቼ ወይ በጠበበው በር ግቡ ነው የሚለው መጽሐፍ። ምን ማለት ነው? ተጋደሉ ይላል። ምን ማለት ነው? የእምነት ገድል ነው። እነሆ በእምነት የምንወደውን ነገር ይዘን አንገባም። የፈቃዳችን፣ ምኞታችን፣ ስሜታችን ይዘን አንሄድም። የእግዚአብሔር ሀሳብ ያለበት ፈቃድ ያለበት ነው። በቃ በዚህ ጠባብ በር ለምን? የእግዚአብሔር መንግስት ነው። የእግዚአብሔር ጽድቅ ነው። የእግዚአብሔር ሕይወት ያለበት እዚህ ላይ ነው። እግዚአብሔር ይመስገን። ሃሌሉያ። እና ከዚህም ደግሞ ተጠበቁ ይላል ጌታ። የበግ ለምድ ለብሰው ከሚመጡባቸው ከሐሰተኞች ነቢያትና ሐዋርያቶች ተጠንቀቁ፣ አስተማሪዎች፣ ሰባኪያን ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ ብሎ ስለ ዛፎች ይናገራል። ክፉ ዛፍ መልካም ፍሬ አያፈራም፣ መልካም ዛፍ ክፉ ፍሬ አያፈራም። ከፍሬያቸው ታውቋቸዋላችሁ። ዛፍን የጽድቅ ዛፎች እንድንባል ጌታ እያንዳንዳችን ጠርቶናል። ጌታ ኢየሱስ ክርስቶስ የጠራን እኔና እናንተ የጽድቅ ምን እንድንሆን፣ የጽድቅ፣ ሃሌሉያ፣ የጽድቅ ዛፎች እንድንባል፣ ለጽዮን ደግሞ አልቃሾች እንድንባል ጌታ ኢየሱስ ክርስቶስ ምን አድርጎናል? ጠርቶናል። ለአባቱ ካህናት፣ ነገድ፣ ቋንቋ፣ ወገን፣ ካህን፣ ቅዱስ ሕዝብ አድርጎ ጠርቶናል። የጌታ ስም የተባረከ። በኢሳይያስ ምዕራፍ 61 ላይ እንደዚህ የሚል ቃል አለ። የጌታ ስም የተባረከ ይሁን። በኢሳይያስ 61 ላይ ነው የምታገኙት። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል ሰብክ ዘንድ፣ እግዚአብሔር የምስራቹን ሰብክ ዘንድ እግዚአብሔር ምን አድርጎኛል? ቀብቶኛል። ልባቸው ለተሰበረ እጠግነው ዘንድ፣ ለተማረኩት ነፃነትን፣ ለታሰሩትን መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔር ዓመት አምላካችን የሚበቀልበት ቀን እናገር ዘንድ፣ የሚያለቅሱትን አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ፣ ሃሌሉያ፣ ለጽዮን አልቃሾች ይባሉ ዘንድ፣ ኦ ሃሌሉያ፣ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታ ዘይትን፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ ኦ ሰጣቸው ዘንድ አባቴ ልኮኛል ብሎ ኢየሱስ ክርስቶስ መጥቶ declare አደረገው። በምድር ላይ ተቀብቷላ መሲሁ ኢየሱስ ክርስቶስ። ከሱ ቅባት እንድንካፈል ዛሬም ይፈልጋል። ስለዚህ ነው የጽድቅ ዛፎች እንድንባል፣ የጽድቅ ፍሬ እንድናፈራ፣ ጸጥታ፣ መታመን፣ ሰላም፣ ደስታ፣ እረፍት እንዲኖረን እግዚአብሔር ፈቃዱ። ወገኖቼ ወይ ከዚህ ውጪ ሌላ እንድናፈራ አልተፈቀደልንም። ከዚህ ውጪ የሚያፈሩ ሰዎች ግን ወገኖቼ ወይ ኮፒም ያደርጋሉ። እንደገናም ደግሞ እግዚአብሔር ያልሰጣቸውን ነገር ይዘው የተነሱ፣ እንደገና በኢየሱስ ክርስቶስ ስም እያሉ አጋንንትን የሚያስጮሁ፣ እንደገናም ተአምራት የሚያደርጉ በመተት ሊሆን ይችላል። ወገኖቼ ወይ ጸጋ ሊሆንም ይችላል። የእግዚአብሔር ጸጋ ችግር የለበትም። እግዚአብሔር ለመጥራቱና ለሰጠው ጸጋ ስጦታ አይጸጸትም ይላል። ሕይወታችን እንጂ ወገኖቼ ወይ ጸጋ ስጦታው የኛ አይደለም። ጸጋው ስጦታ perfect ነው። እግዚአብሔር በአንተ ላይ ይሰራል፣ በአንቺ ላይ ይሰራል፣ በእኛ ላይ ይሰራል። ነገር ግን ወገኖቼ የህይወት ጉዳይ ነው የሚያስጠይቅ። በህይወታችን ጽድቅ ፍሬ የጽድቅ ዛፍ እንድንባል ተጠርተናል። የጽድቅ ዛፍ ስንባል ደግሞ እውነተኛ የጽድቅ ሰዎች እንድንሆን የቅድስና ህይወት እንዲኖረን እግዚአብሔር ይፈልጋል። በዛን ጊዜ ይላል ጌታ ኢየሱስ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ በመንግስተ ሰማያት የሚገባ አይደለም። ምን ማለት ነው? ሁሉም እንግዲህ attention ኑ መንግስተ ሰማያት ለመግባት ነው። እንግዲህ ጥሪው ሰው ሁሉ መጥቷል። ከመጣ በኋላ የጽድቅ ዛፍ እንዲባል ነው የተጠራው። ከዛ ውጭ ግን ከሆነ ወገኖች አመፀኛ ይሆናል፣ ወይም ደግሞ እንደፈለገ ኃጢአትን እየተለማመደ ዓለምን ወዶ ሁለት ነገር ይዞ መምጣት አይቻልም። አንዳንዶች እንደዚህ አድርገን እንቀጥላለን ስለሚሉ እነሆ ተአምራት ያደርጋሉ፣ ደግሞ በኢየሱስ ክርስቶስ ስም ሲሉ አጋንንት ሊወጡ ይችላሉ። ነገር ግን በመጨረሻው ቀን ጌታ ኢየሱስ ምን አለ? በዛን ቀን ብሎ የሚናገረው በበጉ ቀን ወይም ደግሞ በፍርድ ቀን፣ በፍርድ ቀን ሰዎች ተነስተው ምን ይላሉ? እነሆ በትንቢት ተናግረን ባንተ ስም እነሆ ትንቢት ተናግረናል፣ ታምራቶች አድርገናል፣ ምልክቶች ሁሉ አድርገናል። ነገር ግን እነሆ ጌታ ሆይ ይሉኛል አለ። እኔ ግን አላውቃችሁ፣ እናንተ አመፀኞች ከኔ ራቁ እላችኋለሁ አለ። ለምን? እነዚህ ሰዎች ኃጢአትን ተለማምደዋል። አመፅ ማለት ኃጢአት የሚለማመድ ሰው ማለት ነው። ተው እየተባለ 10 ጊዜ የሚደጋገም ከሆነ አመፀኝነት ነው። ኃጢአት አመፅ ማለት ነው። ስለዚህ ኃጢአት የሚያደርግ ሁሉ እግዚአብሔርን አያውቅም። ስለዚህ ነው በጽድቅ እየኖሩ አይደለም። በጽድቅ እያፈሩ አይደለም። ነገር ግን በአመፅ እየሄዱ በእግዚአብሔር ቤት የሚበጠብጡ፣ ዛሬ ነቢይ ነን የሚሉ፣ ሐዋርያ ነን የሚሉ፣ በስም፣ ስሙ እኮ የከበረ ነው። ነቢይ ማለት፣ ሐዋርያ ማለት፣ ወንጌላዊነት ማለት፣ አስተማሪነት ማለት፣ እረኝነት ማለት፣ ወገኖቼ፣ ዘማሪነት ማለት የከበረ ስም ነው። እግዚአብሔር የሰጠን ስም ነው። ነገር ግን በዚህ ስም የሚነግዱ፣ ነጋዴ የሆኑ፣ ገንዘብ መሰብሰቢያ ያደረጉ፣ ዝና ፍለጋ ያደረጉበት፣ አገር ለአገር እግዚአብሔር ሳይልካቸው የሚሄዱ እነዚህ ሁሉ ይጠይቃሉ። አንድ ቀን እያንዳንዳችን ለተናገርናት፣ ላገለገልነው ሁሉ አንድ ቀን በበጉ ፊት እንቀርባለን። መጽሐፍ ቅዱስ ነው እንደዛ የሚለው፣ እኔ አይደለሁም። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። በሁለተኛ ቆሮንቶስ ላይ ምዕራፍ 5 ላይ እንደዚህ የሚል ቃል አለ። ቁጥር 10 ላይ መልካሙን ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋ የተሠራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል። አንድ ቀን ሁላችን እነሆ ለስራችን ዋጋ ልንከፈል እነሆ በበጉ ፊት እንቀርባለን። ኢየሱስ ክርስቶስ ፊት ነው የምንቀርበው። ይሄ ወገኖቼ ሆይ እነሆ ጌታ ኢየሱስ ክርስቶስን መስለን በጽድቅ ጌታ በሰጠን አገልግሎት አፍርተን ከተገኘን ወገኖቼ ሆይ በአምስት ከተማ በ10 ከተማ ይሾመናል። ይሄ ብቻ አይደለም፣ የጽድቅ አክሊል፣ የደስታ አክሊል፣ የሕይወት አክሊል፣ እንደገናም ደግሞ ምን አክሊል? ኦ ሃሌሉያ፣ የክብሩን አክሊል እንደፋለን። አምስቱን አክሊል እንቀበላለን። እነሆ እነዚህ ግን ሰዎች ወገኖቼ ሆይ ጌታን የማያውቁ ሰዎች ግን ወገኖቼ ሆይ ወደ ፍርድ አይቀርቡም። እነዚህ ለመጨረሻ ይጣላሉ። ምክንያቱም እግዚአብሔር ሀኬተኛን አመፀኛን አይወስድም። አመፀኞች እዚህ ነው በቃ እግዚአብሔር ያጠራቸዋል። የራሱ ወንፊት አለው። የራሱ የሆነ መፈተኛ አለው። ወንድሞቼ እናቶች፣ ክርስትና ሁል ጊዜ የሚፈተንበት፣ ተፈትኖ የሚያልፍበት፣ እምነትህ ተፈትኖ የሚያልፍ፣ እንደ ወርቅ የሚያልፍበት ነው። ስለዚህ ነው ጌታ ኢየሱስ በዛን ጊዜ እኔ አላውቃችሁም እናንተ አመፀኞች ከኔ ራቁ ይላል። ወገኖቼ ሆይ ዛሬ ወገኖቼ ሆይ በጽድቅ እንድንመላለስ ይፈልጋል። ለዚህ ነው ጌታ ኢየሱስ ስለዚህ ይህን ቃሌ ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብ ይወርዳል፣ ጎርፍ ይመጣል፣ ነፋስ ይነፍሳል። ያን ጊዜ እነሆ በዓለቱ ላይ ስለተመሰረተ እነሆ አወዳደቁ ታላቅ የሆነ። ይሄ ቃሌን ሰምቶ የማያደርገው ግን ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብ ወረደ፣ ጎርፍ መጣ፣ ነፋስ ነፈሰ፣ ያን ቤት መታ፣ ወደቀ፣ አወዳደቁ ታላቅ ሆነ። ጌታ ኢየሱስ እዚህ ውስጥ የሚያስተምረን አንድ ነገር አለ። እሱ ምንድን ነው? ቃሉን ሰምቶ የሚያደርግ ነው። ቃሉን የማይሰማ እነሆ እንደ አሸዋ፣ እንደ ዝናቡ፣ እንደገና እንደ ጎርፉ፣ እንደ ነፋሱ እነሆ ቤቱን እንደሚሰራ ሰነፍ ሰው ይሆናል። ቤቱ የሚፈተን ነው አለ። መንፈሳዊ ቤታችን የሚፈተነው በንፋስ፣ በጎርፍ፣ እንደገናስ በምንድን ነው? በዝናብ ነው የሚፈተነው። ዝናብ ይወርዳል። ከዛስ ምን ይመጣል ደግሞ? ጎርፍ፣ ከዛስ ነፋስ። እነዚህ ማንነቱን የሚነቀንቁ ነው። በምን እንደተመሰረተ ወገኖቼ ወይ መሰረታችን ክርስቶስ ከሆነ፣ መሰረታችን እግዚአብሔር ቃል ከሆነ ወገኖቼ የፈለገ መከራ ፈተና እኛን ሊያናውጠን አይችልም። በመከራ እነሆ ጸንተን እንቆማለን። ስለዚህ እነዛ ግን ጌታ የሌላቸው በአመፅ ያሉ ሰዎች፣ እነዚህ እነሆ ቃሉን ሰምተው የማያደርጉ ሰዎች ዝናብ ሲወርድ፣ ነፋስ ሲመጣ፣ ጎርፍ ሲወጣ አይቆሙም። ቤታቸው ይፈርሳል፣ ታላቅ ይሆናል ነው የሚለው። ከዚህ ያድነን እግዚአብሔር። በጽድቅ ቤታችን እንድንመሰርት፣ ሕይወታችን በእግዚአብሔር ቃል እንድንመሰርት፣ አገልግሎታችን ቢሆን ሕይወታችን ቢሆን በእግዚአብሔር ቃል ሊመራ ይገባዋል። ቃሉን የምታደርጉ ሁኑ እንጂ እነሆ ሰሚዎች ብቻ አትሁኑ ይላል። ስለዚህ እግዚአብሔር ቃል ወገኖቼ ሆይ በማንም ሳንፈርድ በጽድቅ እየኖርን የጽድቅ ፍሬ አፍርተን ጌታ ኢየሱስ ክርስቶስን ለማየትና ደግሞ የክብር ሽልማት ለመሸለም ወገኖቼ ሆይ ሁላችንን እንትጋ። መጽሐፍ ቅዱሳችን ሲናገር እነሆ በተሎ እመጣለሁ፣ ማንም እነሆ ምን አለ? እነሆ በተሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋ ኦሜጋ፣ ፊተኛ ኋለኛ፣ መጀመሪያ መጨረሻው እኔ ነኝ አለ ጌታ ኢየሱስ። ምዕራፍ 22 ከቁጥር 12 እስከ 13 ዮሐንስ ራእይ ላይ ታገኙታላችሁ። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እኔና እናንተን የጠራ የተባረከ ነው። የጠራን ለጽድቅ ነው። የጠራን ለቅድስና ነው። ወገኖቼ ሆይ በሕይወታችን ኢየሱስን መስለን በዚህ ምድር ላይ ጌታን አስከብረን እንድናልፍ ጌታ ለክብር ያብቃን፣ ለአክሊል ያብቃን። አሜን። ክብር ለጌታ ኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ። ተባረኩ። አሜን።